አቶ ጀዋር መሐመድ የኦሮሞ ፌዴራሊስት ኮንግረስ ኦፌኮን በይፋ መቀላቀሉን ተከትሎ ሶስት የኦሮሞ ፓርቲዎች በጋራ ለመስራት ተስማምተዋል። በዚህና ተያያዥ ጉዳዮች ዙሪያ አቶ ጀዋርን ዛሬ ከሰዓት በስልክ አግኝቸው ነበር። ለመሆኑ ኦዴፓ ወይም የብልጽግና ፓርቲ የኦሮሚያ ክንፍ የአብረን እንስራ ጥያቄ አቅርቦልህ ነበር ለሚለው ከሰጠው ምላሽ እንጀምር።
አሁን አይደለም፣ ትግሉን በምናካሄድበት ወቅት እኛ ከውጭ በእነሱ ደግሞ በውስጥ ትግል ሲያካሂዱ ነበረ። ሁለቱን ትግል አቀናጅተን ነበረ። አሁን ያሉትን ባይሆኑ ነባር የነበሩት አንጋፋ አመራሮች ጋር ለአስርት ዓመታት የቆየ የትግል አጋርነት ነበረን። ይሄን ለውጥም አነስ ባለ ዋጋ በፍጥነት እንዲመጣ ከእነሱ ጋር ሰፊ የሆነ የስራ ትብብር ነበረን። ለዚህ ነው መንግስት ሳይወድቅ ስርዓት ሳይገረሰስ ወደዚህ ሽግግር ልንገባ የቻልነው። ግን አንድም ቀን አባላቸው ሆኜም አላውቅም። በአንድ ፓርቲ ላይ አብሮ ለመሄድ የሚያስችለን የለም። ከሰፊ የሆነ የአመለካከት ልዩነት አለን። ከዛ ባለፈ ግን ምርጫው በሰላም እንዲጠናቀቅ ምርጫው የዚህ ትግል ውጤት ስለሆነ እና የዚህ ትግል ሌላ ምዕራፍ ስለሆነ እነሱ እንደ ገዢ ፓርቲ፣ እኔ ደግሞ እስከ ቅርብ ጊዜ እንደ አክቲቪስት እና በየሀገር ፖለቲካ ላይ ጫና እንዳለው ሰው በተቀራርበን ነበር። ወደፊትም እንሰራለን።
ከምርጫው በኋላ ረብሻና ብጥብጥ ሊነሳ ይችላል ብለህ ትሰጋለህ ጀዋር? ያ እንዳይሆን እስከ ወዲሁ ምን ሊደረግ ይገባል ትላለህ?
የመንግስት አካላት ከአላስፈላጊ ጣልቃ ገብነት፣ ለገዢው ፓርቲ አለማዳላት፣ ግጭቶች ሊቀሰቅሱ የሚችሉ ነገሮችን አለማድረግ ኃላፊነት አለባቸው። ይህን ኃላፊነት መውጣት አለባቸው። የተቃዋሚ ፓርቲዎችም ከፍተኛ ኃላፊነት አለባቸው። ምክንያቱም ይህ ምርጫ ህዝባችን ምናልባት ለመጀመሪያ ጊዜ፣ ምናልባት ደግሞ ለሁለተኛ ጊዜ ሊሆን ይችላል ከ97 ምርጫ ወዲህ የሚፈልገውን ፓርቲ፣ የሚፈልገውን መሪ፣ የሚፈልገውን እጩ የሚመርጥበት ስለሆነ ተቃዋሚዎችም ለግጭት በማይጋብዝ መልኩ፣ በተረጋጋ መልኩ conscious ሆነው ህዝብ ሲቀሰቅሱ፣ ህዝብ ሲያደራጁ ለዘብ ባለ መልኩ መሄድ ይጠበቅባቸዋል። ይህን ደግሞ ለማድረግ መተማመን ይጠይቃል። ይህን መገንባት ላይ ከሰራን ለ50 60 ዓመታት ብዙ ወጣቶች የተዋደቁለት ፍትሐዊ ስርዓት ለመገንባት የሚያስችለንን ጅማሮ ላይ እንደርሳለን። ያ ካልሆነና ግን ገዢው ፓርቲም እንደለመደው 27 ዓመት ሲያደርገው እንደነበረው ወደ ማፈን የሚሄድ ከሆነ፣ የተቃዋሚው ኃይልም በቁጭትና በንዴት ብቻ እየተመራ የሚሄድ ከሆነ ከምርጫ በኋላ ከፍተኛ አደጋ ሊመጣ ይችላል። ደጋግሜ እንደምለው ይህ ምርጫ በአግባቡ ከተጠቀምንበት የሀገራችን ትንሣኤ ሊሆን ይችላል። ያለ አግባቡ የምንሄድበት ከሆነ ግን ወደ ሀገር መውደቅ፣ እርስ በርስ ጦርነት ሊያደርሰን ይችላል።
በ principle ደረጃ በመንግስት በኩልም በተቃዋሚዎች በኩልም መኖር ያለበትን ነገር አስቀምጠህልኛል አቶ ጀዋር፣ እና ግን አንተ እንደ ግለሰብ አለመረጋጋት ሊኖር ይችላል ከምርጫው በኋላ የሚል ስጋት አለ?
አዎ፣ ምክንያቱም እኔ የፖለቲካ ተመራማሪ ነኝ። ብዙ ለውጦችን አጥንቻለሁ። ብዙ ሽግግሮችን በአካል ሄጄ የተሳኩትንም የተጨናገፉትንም አይቻቸዋለሁ ሲከናወኑ፣ ከተከናወኑ በኋላም በአረብ ሀገራት፣ ኤዥያ፣ Eastern Europe፣ በደቡብ አሜሪካ እንደ observer ም እንደ academic ም በቅርብ ሳያቸው ስለነበረ ስህተቶች እንዴት ችግር ሊፈጥሩ እንደሚችሉ ስለምገነዘብ ስጋቶች አሉኝ፣ ፍርሃቶች አሉኝ። ጠቅላይ ሚኒስትሩ ስልጣን እንደያዙ በማግስቱ ማድረግ የነበረባቸው ከተቃዋሚው ጋር ቁጭ ብለው የሰፋውን የፖለቲካ ምህዳር እንዴት በአግባቡ እንጠቀምበት፣ በተለይ ደግሞ እንግዲህ የዛሬ 8 ዓመት ከ6 ወር በፊት ነው ምርጫው ሩቅ በሚመስልበት ወቅት በምርጫ ቀነ ገደብ ላይ፣ በምርጫ አካሄድ ላይ፣ በምርጫ አመራሮች ላይ፣ ህግጋቶች ላይ ጠለቅ ያለ ውይይትና ስምምነት ያስፈልጋል ነበረ። ያ ባለመሰራቱ፣ በቂ ዝግጅት ስላልተካሄደ፣ በቂ ማስተማመኛ ስራዎች ስላልተሰሩ ስጋት አለኝ፣ ትልቅ ስጋት አለኝ። የተስፋ ጭላንጭሎችም ይታዩኛል።
በምርጫው ላይ ለመሳተፍ እንግዲህ የአሜሪካ ፓስፖርትህን መመለስ ሂደት ላይ እንዳለህ ከዚህ ቀደም ተናግረሃልና እሱ ሂደት ምን ላይ ደረሰ አቶ ጀዋር?
ፓስፖርቴን መልሻለሁ። በእኔ በኩል የሚጠበቀውን ጨርሻለሁ። ምንም የሚያግተኝ ነገር የለም።
ምርጫው እንግዲህ ጥቂት ወራት ነው የቀሩት፣ ግን ፓርቲዎችና ፖሊሲያቸውን ገና መስማት አልጀመርንም። ይህ ያሳስብሃል?
በጣም በጣም ትልቅ ችግር ነው የማየው። የሽግግር ጊዜ ምርጫ transitional election የምንለው በጣም ከፍተኛ ዝግጅት፣ ከፍተኛ ጥንቃቄ፣ ከፍተኛ ብልሃትነት እና ብስለትን የሚጠይቅ ነው። ምርጫ ህጉ ከማርቀቅ ጀምሮ፣ ጊዜን ከመወሰን ጀምሮ ገዢው ፓርቲ ነው ብቻውን እየወሰነ እዚህ የመጣው። በቂ ውይይት አልተካሄደም። Of course ገዢው ፓርቲን ብቻ መኮነን አንችልም። የተቃዋሚው ፓርቲዎች በጣም serious ሆነው ተባብረው ጫና አልፈጠሩም እና seriously አልተወሰደም። 9 ወር 8 ወር የባከነ ጊዜ ነው የምለው እዚህ ሀገር። ከዚህ በፊት የዛሬ አንድ አመት፣ ዛሬ 2 ዓመት አካባቢ መነሳት የነበረበት፣ መፈጸም የነበረበት ነው። አሁን ደግሞ ምርጫው እንደታሰበው በህጉ መሰረት ግንቦት ላይ የሚካሄድ ከሆነ የመራጮች ምዝገባ ማለቅ የነበረበትና ቅስቀሳ የሚጦፍበት ጊዜ ነበረ። ያ አልተካሄደም። የተለያየ ጊዜ ጠቅላይ ሚኒስትሩም ባሉበት፣ የተለያዩ ፖለቲካ አመራሮች ባሉበት፣ በተለይ አቶ ሌንጮ ለታ ደጋግመው ጥያቄ አቅርበው ነበረ። የዚህ ምርጫ መካሄድ አለመካሄድን በደንብ እንገምግመው፣ እንስማማበት የሚል የተለያዩ ሀሳቦች ሲነሱ ነበር። አድማጭ አልተገኘም፣ serious አልተወሰደም። ያሳስበኛል። ያም ሆነ ግን በእኛ በኩል እንደኔም ግምት ዝግጅት ቢኖር ጥሩ ነበረ። ዝግጅት አለመኖሩ እንደሚታየኝ የገዢው ፓርቲ ዝግጅት ከተካሄደ የተቃዋሚው ፓርቲ advantage ይኖረዋል፣ ሊያሸንፍ ይችላል። ስለዚህ እኛ የመንግስት አቅም ስላለን፣ ቢሮክራሲው ስላለን መጨረሻ ላይ ወደ ምርጫ ብንገባ የተሻለ advantage፣ የተሻለ እድል አለን ወደሚለው መደምደሚያ የገቡ ነው ይመስለኝ። ያ ስለሆነ ተቃዋሚው ጊዜ ማባከን የለበትም። ራሱን ማደራጀት፣ ራሱን ማዘጋጀት፣ ህዝቡም ይህን እድል ለመጠቀም ዝግጁ መሆን መቻል አለበት። በቂ ዝግጅት የለም፣ ግን ዝግጅት የለም ብለን ግን ይህ ምርጫ፣ ይህ እድል በደም የመጣ፣ በከፍተኛ መስዋዕትነት የመጣ እድል እንዲባክን ደግሞ መጠበቅ የለብንም። ሰርገኛ መጣ በርበሬ ቀንጥሱ ቢባል ይሻላል። ያለ በርበሬ ወጡ ከመብላት ሰርገኛው እየመጣ ቢሆን መቀንጠሱ ይሻላል። ስለዚህ መቀንጠሱን ማጣደፍ ነው። አሁን
እዚህ ውስጥ እንግዲህ ሌላው ተዋናይ ምርጫ ቦርድ ነው የሚሆነው እና የሚጠበቅበትን እያደረገ ነው ምርጫ ቦርድስ?
ምርጫ ቦርድ እንግዲህ ካለው ነባራዊ ሁኔታ ብዙ ነገር እየሞከሩ ነው። እንግዲህ እስካሁን የፈተናቸው ወሳኙ የሲዳማ ሬፈረንደም ነው። መጀመሪያ ላይ በጣም ከፍተኛ ስህተት በመስራት የከፍተኛ የብዙ ህይወት ሰዎች ህይወትን እንዲቀጠፍ ከፍተኛ ሚና የተጫወተው ምርጫ ቦርድ ነው። ከዛ በኋላ ግን ሬፈረንደሙን በተሳካ ሁኔታ በማዘጋጀታቸው ሊመሰገኑ ይገባል። ከዛ ወዲህ አንዳንድ የምናያቸው ግድፈቶች አሉ። ለምሳሌ የገዢው ፓርቲ ውህደትን ሙሉ በሙሉ ስርዓትን በተጠበቀ መልኩ አይደለም ያካሄዱት። ለምሳሌ ጉባኤዎችን በሙሉ ሄደው ማየት መሳተፍ ነበረባቸው። የፓርቲዎች የፈረሱበትን ጉባኤ ተቃዋሚው ላይ የሚያደርጉትን አይነት ጠለቅ ያለ ምርመራ ሳያካሂዱ ነው ያደረጉት። በዛ አይነት ትንሽ መድሎ የሚመስል ነገር እየታየን ነው። አሁንም ግልጽነት የለም። ሆኖም ግን አመራሮቹን ዲሞክራሲ እንዲመጣ፣ እዚህ ሀገር ፍትህ እንዲመጣ በግንባር ቀደምነት ደግሞ ከፍተኛ መስዋዕትነት የከፈሉ በቅርብ በማውቃቸው ሰው ናቸው። እዚህ ሀገር ዲሞክራሲ ሁላችን ከበለጠ እንጂ በአነሰ መልኩ ቁርጠኝነት ያላቸው ሰው ናቸው ብዬ አላስብም። ይሄንን ታሪካዊ ኃላፊነት መወጣት መቻል አለባቸው። ይሄን ታሪካዊ ኃላፊነት እንዳይወጡ ሊያግቷቸው የሚችሉ አንዳንድ ነገሮች እንዳሉ እናያለን። ለምሳሌ የሚታተሙት ዱባይ ሀገር ባለ company ነው ተብለዋል። ይህ ኩባንያ ከዚህ በፊት ኡጋንዳ ያደረጋቸው ግድፈቶች የምርጫ መዛባትን በመፍጠር በፍርድ ቤትም የተከሰሰ ነው።
አቶ ጀዋር ለቃለ ምልልሳችን ተባባሪ በመሆኑ በዶቼ ቬለ DW አድማጮች ስም ከልብ አመሰግናለሁ።
እንዲህ አይነት ፊርማ ውስጥ ከመግባት በፊት መመርመር ነበረባቸው።
እየወጡ ያሉ መረጃዎች የኦሮሞ ፌዴራላዊ ኮንግረስ ፓርቲን ስለመቀላቀሎ እያመለከቱ ነው የሚገኙት።
ነገ ለግጭት ምርጫ ነገሮችን በጣም በጥንቃቄ
ብዙ
ምን ያህል እውነት ነው?
መሄድ አለባቸው።
ሆኖ ይታያል።
በፓርቲው ጥያቄ ነው ወይስ እርስዎ ጠይቀው ነው?
ግን ይሄ ከፖለቲካ ችግር የሚመነጭ ነው ወይ ለማለት ነው።
እኔ ጠይቄ ነው።
እርስዎ የፖለቲካ ፓርቲ መሪም
እንደው በፓርቲ ውስጥ ምን ሚና ይኖሮታል?
የታጋይነት እንግዲህ ያው ከፓርቲው ጋር ለረጅም ጊዜ በደጋፊነት ስሰራ ነበረ።
በመሆኖ በዚህ በፖለቲካ ትግልም ውስጥ ቀላል የማይባል ጊዜ ያሳለፉ በመሆኖ ከፖለቲካ ትንታኔ አኳያ እንዲፈትሹልኝ ነው የፈለኩት።
አሁንም ያው እንደ አንድ ታጋይ በተለይ በዚህ ምርጫ ውስጥ ባለኝ እውቀት፣ ባለኝ ተሰሚነት ፓርቲውን ከሌሎች ፓርቲዎችም ጋር በማቀራረብ የሲቪል ተቋም ያላቸውን ኃይሎች በማስተባበር ደረጃ ያለኝን ልምድ፣ ያለኝን ትስስር ወደ ፓርቲው ይዤ እመጣለሁ ብዬ ነው ተስፋ የማደርገው።
የፖለቲካ ችግር ስንል በሀገሪቱ ውስጥ ነጻ መድረክ የለም ወይ? ለተሳትፎ ክፍት አይደለችም ወይ? የምርጫ ዲሞክራሲ አደጋ ላይ ነው ወይ? የአፈና እንቅስቃሴዎች አሉ ወይ?
እንደ አንድ ታጋይ ነው የምቀላቀለው።
ስልጣን ከያዘው አካል እና የመሳሰሉ በእነዚህ መድረኮች ስንመለከት አሁን ያለውን በተጨባጭ ያለውን ሁኔታ ከፖለቲካ ችግር የሚመነጭ ነው ወይስ ሌሎች መሰረቶች አሉት የሚል ጥያቄ ለማንሳት ያስገድደናል።
በርካቶች አስቀድሞ በመላምት ደረጃ ግምትም ሲሰጡ የነበረበት፣ እርሶም በተለያዩ አጋጣሚዎች ሲናገሩ እንደነበረው በተለይ ከኦነግ ጋር የጠበቀ ግንኙነት እንደነበሩት እነሱ ነበር። ወደ ፖለቲካ መመለሶት ካልቀረ ለምን ወደ ኦነግ አልተመለሱም ብሎም በአንድ በኩል የሚያነሱ ወገኖች አሉ።
ይህንን እንዲተነትኑልኝ ነው የፈለኩት። የፖለቲካ ችግር ያውም ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ የሚታይ የፖለቲካ ችግር አለ ስትሉ ከእነዚህ ሁኔታዎች አኳያ የሚተነትነው ወይ ለማለት ነው።
በኦነግና በኦፌኮ መካከል ምንም አይነት ልዩነት አላየሁም። በቅርብ ሁለቱም ድርጅቶችም ሌሎችም ድርጅቶች የተቀራረበ ትብብር ስለሚሰሩ ምርጫው ከባድ ቢሆንም ከሁለት አንዱ መግባት ስላለብኝ ነው እንጂ አሁንም የአንዱ ድርጅት ሆኜ ሌላውን ለመግፋት ሳይሆን ኦነግንም ኦፌኮንም ለማቀራረብ ነው የገባሁት።
አንደኛ በአጠቃላይ ባለፉት 4-5 ዓመት ከፍተኛ ትግል በተደረገባቸው ዓመቶች የትጥቅ ትግሎች እና
ሁለቱም ውስጥ እንደገባው ሰው እንጂ አንዱ ውስጥ እንደገባውም ራሴን አላይም።
ወደ ምርጫ እየሄድን ነው ያለነውና ሁለቱም ራሳቸውን ችለው ነው አሁን ለምርጫ እየቀረቡ ያሉት።
በልዩ ልዩ ዘዴ ያ የፈጠረው ሁኔታ አለ። ያ የፈጠረው ሁኔታ ምንድን ነው?
ኦፌኮ በመድረክ ውስጥ ነው፣ ኦነግ ደግሞ ከሌሎች ጋር ግንባር በመፍጠር በሌላ መስመር ነው ያለውና ይሄን ሀሳብ የሚያጋጭ አይሆንም?
የመንግስትንም መዋቅር ሌሎችንም ጎድቶታል። ይሁንና ወደ የሚያሸጋግር የሪፎርም እንትን እንወስዳለን ተብሎ EPRDF ውስጥ የተወሰደው እርምጃና በዚህ ተሳቦ ደግሞ የፖለቲካ አየሩ ተቀይሮ ሁላችንም አሁን ያለንበት ሁኔታ ውስጥ አስገብቶናል።
አያጋጭም። ሁሉም የኦሮሞ ድርጅቶች ወይ በግልጽ አለበለዚያ በውስጥ በሚደረግ ትብብር በአንድ ድምፅና በስምምነት ነው ወደ ምርጫ እየሄድን ያለ ነው። ምንም እንኳን የተለያየ ድርጅት ቢኖርም የሚኖረን የምርጫ ስትራቴጂ፣ የሚኖረን የምርጫ ትብብር የተቀራረበ እንዲሆን ባለፉት ወራት ስንሰራበት ነበረ።
ይሄ የችግር ጥረቱ መኖሩ ብቻ እና የአፈና መዋቅሩ ትንሽ ላላ ማለቱ ብቻ ሁኔታዎችን ተቆጣጥሮ ወደምንፈልገው ወደ ሰላማዊ
በቅርቡም ግልጽ እንደሚሆነው I think እነዚህ ድርጅቶች በተቀራረበ ያሉን resource ኦች የበለጠ ውጤታማ ሊያደርግ በሚችል ደረጃ የጋራ ስትራቴጂ ነድፈው እንደሚንቀሳቀሱ ነው ተስፋ የማደርገው።
በአንድ ወቅት ከፖለቲከኛ ይልቅ ወደ መብት ተሟጋችነት የሚያዘነብል ማንነት እንዳለዎት ተናግረው ነበር እና በሂደት የተለወጠ ነገር አለ ማለት እንችላለን?
ምርጫ፣ ሰላማዊ የሆነ አይነት አየር፣ የደህንነት ስጋት የሌለበት ሁኔታ ነው ብለህ የምትገልጸው አይደለም አሁን ያለው እንትን።
አዎ፣ በቅርቡ የነበሩ ክስተቶች ያሉ ሂደቶች ከዚህ በፊት በተለይ እዚህ ከመጣ በኋላ የመንግስት አካላትንም ተቃዋሚውንም መምከር፣ በመገሰጽ ጫና በመፍጠር ለውጥ የማድረግ ሙከራ ነበር ሳደርግ የነበረው።
ይሄ ደግሞ የመንግስት መዋቅሩ አፋኝ መሆንና ባለመሆን ብቻ ሳይሆን በተፈጠረው የችግር ወቅትና ከዚህ በፊት የመንግስት መዋቅሮች
ባለው ተጨባጭ የሚሳካቸው በጣም ግልጽ ያልሆኑ actor ኦች ያለ ይመስለናል።
ሁኔታ የህዝባችንን ጥቅምና መብት የበለጠ ማስከበር የሚቻለው በቀጥታ በፖለቲካ በመሳተፍ ያለኝን እውቀት፣ ያለኝን ልምድ፣ ያለኝን ተሰሚነት የፖለቲካ ድርጅቶቻችንን በአቅም
በእኛ እገሌ ነው ብለን ግን ማመላከቱ በጣም ይቸግራል።
ምንድን ነው ችግራችሁ?
capacity በማጠናከር በውስጥ መሳተፉ የበለጠ ያዋጣል የሚል ራሴን ማሰብኩት
ምንድን ነው ችግራችሁ? እሱ ተከታዩ ጥያቄ ነበረ።
ልግለጸው አንድ ጊዜ።
ካሉ ከወጣቶችም ጋር
እሺ።
እነዚህ actor ኦች እነማን ናቸው?
ውይይት አደረግን። ከፖለቲካ አመራሩም ጋር ከአባቶችም ጋር ከተወያየን በኋላ ወደ ፓርቲ መግባቱ ጠቃሚ ነው ወደሚለው አዘንብዬ ነው ወደዚህ የመጣሁት።
በእኛ ላይ ያለ ጥርጣሬ አለ፣ በሌሎች መሀል ያለ ጥርጣሬ አለ። ከዋናው የመድረክ መሬት ሰጥተው የሚንቀሳቀሱበት ውጭ ያሉ እንትኖች ረገብ ካላሉ በጣም አስቸጋሪ ሁኔታ እየተፈጠረ ይመስለናል።
እንደው ከዚህ ከዜግነት ጉዳይ ጋር ተያይዞ የሚነሳ ጥያቄ አለ። በተለይ አሁን ወደ ፖለቲካ መድረክ ከመምጣቱ ጋር ተያይዞ የአሜሪካ ዜግነት ነው ያላቸው። ይህም ደግሞ በአጭር ጊዜ ውስጥ የሚቋጭ ስለማይሆን በኢትዮጵያ ውስጥ በሚኖረው የፖለቲካ ተሳትፎ ላይ ውስንነት ሊፈጥር ይችላል የሚሉ ሀሳቦች ከተለያዩ ወገኖች ሲንጸባረቁ ይሰማል።
ይሄ በቅርብ ጊዜ የተፈጠሩ ህዝብና ህዝብን የሚያጋጩ የሚመስሉ ሁኔታዎች መፈጠር ማንም የፖለቲካ ኃይል
እነዚህ ነገሮች በምን አግባብ ነው ተናገዷቸው?
ያው እኔ ለውጡ እንደመጣ ወደ ሀገሬ ስመጣ ስደትና የውጭ ሀገር ኑሮን በቃ ብዬ ነው የመጣሁት።
ከሚፈልጋቸው ውጭ ይመስለናል። እኛ በበኩላችን በዚህ አይነት ትግል ውስጥም ይህንን ለማምጣትም የታገለ ያለ አይመስለንም።
ከእንግዲህ ቢሆን ግን ሞቴም በዚሁ ሀገር ነው የሚሆነው። ይህንን በማድረግ ዜግነት ግን መልሼ ለመውሰድ ወስኛለሁ።
መንግስትም ይህንን የሚፈልገው አይመስለንም።
በ process ውስጥ በቅርቡ ይቋጫል።
ይሄንን ቁጭ ብለን በተለይ አንዳንድ
የዜግነት ጉዳይ በ issue ሊሆን አይችልም።
ኦኤምኤንን በተመለከተ በዋና ዳይሬክተርነት እየመሩት እንደሆነ ይታወቃል።
ጥርጣሬ የሚፈጥሩ ወይም ደግሞ የፖለቲካ መስመር ልዩነቶች እንዲሆኑ እንዲሁ በሩቁ ነው ሰው
ከዚህ በኋላ የኦኤምኤን እጣ ፋንታስ ምንድን ነው የሚሆነው?
ያው ኦኤምኤን ለአዲስ አመራር የማሸጋገር ስራውን ጀምረዋል።
ወራወረው እርስ በርስ ቁጭ ብሎ ይሄንን የተወያየበት በጣም serious የሆነ ውይይት አላየንም።
እየተገባደደ ነው። በአዲስ ሙሉ አመራር ሙሉ management ይሄዳል።
ይሄንን የራሳችን initiative ወስደን ካሉት የፖለቲካ ኃይሎች ጋር ለመወያየት
ይሄን ሊመሩ የሚገቡ ሰዎች ታይተው ተመልምለው የስራ ርክክቡን ወደ ማስፈጸም የሄድንበት ሁኔታ ነው ያለው።
ይሄን ነው።
የመጨረሻ ጥያቄ ላድርግና
አጠቃላይ
አቶ ዳውድ፣ ለችግር መቼም መፍትሄ ለማግኘት
ጠቅላይ ሚኒስትር የመሆን ሀሳብ አሎት?
እሱን ወደፊት በምናየው በጊዜ ውስጥ የምናየው ይሆናል።
ችግርን በቅድሚያ ማወቅ ያስፈልጋል።
ለአሁን ትልቁ ነገር ይሄ ሚኒስትር ያ ሚኒስትር ይሄ ስልጣን የሚል ሳይሆን በዚህ ምርጫ ውስጥ የህዝባችን ትግል፣ የህዝባችን ድምፅ፣ የህዝባችን ፍላጎት ተገቢውን ድምፅ፣ ተገቢውን የድርጅት ብቃት፣ ተገቢውን አመራር ሊያገኝ ይገባል።
ምንጩን በቅንነት አንጥሮ ማውጣት ይገባል። መቼም ኮሌራ በወባ መድኃኒት አይጠፋም እና በመግለጫችሁም ውስጥ እንዳላችሁት እርስዎም በተደጋጋሚ እንደሚናገሩት ኦነግ ከግማሽ ምዕተ ዓመት በላይ ዕድሜ ያስቆጠረ ድርጅት ነው።
ይህንን ካሉት አመራሮች ጋር አብሮ በመሆን በምርጫው ላይ የህዝባችን እውነታ አሸንፎ እንዲወጣ ማድረጉ ላይ ነው አነጣጥሬ እየሰራ ያለሁት።
በምሁራን፣ በበሰሉ ፖለቲከኞች፣ በጦር አዋቂዎችም ጭምር የተሞላ ድርጅት ነው። ለሀገሪቱ ችግሮች ዘላቂና
ሌላው ወደፊት የሚመጣ ይሆናል።
መልካም። አቶ ጀዋር መሐመድ በጣም ነው የማመሰግነው።
ሰላማዊ መፍትሄ ለማስገኘት መሪ ሊሆኑ
እኔም አመሰግናለሁ።
ከእሱ ጋር የሚሄዱ እርምጃዎችን ወስደን ነው የመጣነው እና ከዛ ወዲህ እስካሁን ድረስ በእኛ በኩል ይሄ በጣም ወስነንበት የገባንበት ነው።
ከሚገባቸው ድርጅቶች አንዱ በመሆኑ ችግሮች ያሉባቸውን ቦታዎች ለይቶ የማውጣት አቅም ሊኖረው ይገባል የሚል እምነት በብዙዎች ዘንድ ይኖራል መቼም። ስለዚህ ችግሩን ይበልጥ በማስፋት ወደ ህዝቦች ግጭት ለመቀየር ሲሞከር እየታየ ነው ስትሉ ታውቃላችሁ ማለት ነው።
ይሄኛው ለዛ ብቻ ሳይሆን አሁን ያለንበትን ሁኔታ ስናየው እኛም ብቻ ሳይሆን በዚህ በሰላማዊ ትግል ውስጥ ያሉ ለብዙ ጊዜም በዚህ ሲሳተፉ የነበሩ አሁን ያለው ሁኔታ ሁሉ የሚያሳስብ መሆን አለበት የሚል ይሰማናል።
እነማን ናቸው ችግሩን ወደ ህዝቦች ግጭት ለመቀየር እየጣሩ ያሉት? ለምንድን ነው ያንን እያደረጉ ያሉት? ቢያንስ ገምግማችሁ በራሳችሁ በፓርቲያችሁ ደረጃ ያወጣችሁት አቋም ሊኖር ይገባል። ሳትሰጉ ዝም ብላችሁ አላወጣችሁም መቼም እንደዚህ አይነት መግለጫና ለንግግርም አልጋበዛችሁም።
እንዲሁ በጣም formal የሆነ ስብሰባዎች ብቻ ተሳትፎ በመመለስ ወደ ምርጫ ለመሄድ በመዘጋጀት ብቻ አሁን ያለው ውስብስብ ችግር ሊፈታ የሚችል ሆኖ አልታየንም።
መቼም አጀንዳ ይዛችሁ ነው በዚህ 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 ነጥቦች ላይ መወያየት አለብን የሚል አቋም ይዛችሁ ነውና እንዴት ነው እነማን እንደሆኑ እነዚህ ኃይሎች ማወቅ የተሳናችሁ በዚህ ሁሉ አቅማችሁ?
እነዚህ ኃይሎች ናቸው፣ እነዚህ ኃይሎች ናቸው ማለት ነው።
ስለዚህ ምናልባት በእኛ በኩል ልናደርግ የምንችለው በኦሮሞ ነጻነት ግንባርና በተለያዩ የፖለቲካ ተሳትፎ ያላቸው ድርጅቶች በእነዚህ መሀል የሁለትዮሽ፣ የሶስት አራትዮሽ የሆነ ውይይት፣ ከዛ ደግሞ ወደ አጠቃላይ ውይይቱ ወደ መፍትሄ የሚያመጣ ወደ ምን እርምጃ መውሰድ አስፈላጊ ነው።
በአሁኑ የመፈረጁ ትንሽ ይከብዳል። እኛ የፈለግነው ይሄንን trend ለመቀየር ዋነኛ የፖለቲካ ተዋንያኖች ብለው ከተነጋገሩ እና በመሀላቸው ያለው የሚስማሙባቸው ዋነኛ ነጥቦች seriously ዝም ብሎ መድረኩ የሚቀነቀኑ ከየኛ ራሳችን ጨምሮ ማለት ነው።
ሀገሪቱ ውስጥ በሚከሰቱ ብዙ ሁኔታዎች ለዚህ ነው እንጂ ያ ውሳኔ በሰላማዊ መሳተፉ በጣም ከፍተኛ እርምጃ ወስደን ሁሉን ነገር እንትን ብለን ምናልባት ምንም ጥርጣሬ ያልነበረው ነው።
Informal የሆነ እንትን ሳይሆን serious አብሮ በሁለትዮሽ በአራትዮሽ በሶስትዮሽ እንዳልኩት እነዚህን የድርድር እና የምንስማማቸውን አስቀምጠን አብረን የምንሰራቸውን ከለየን የምንለያይባቸውን ነገሮችንም ካስቀመጥን
ሌሎች ጥርጣሬ ቢኖራቸው።
አቶ ዳውድ፣ ልክ አሁን እርሶም እንደገለጹት መግለጫችሁም የሚጀምረው ወቅታዊው የኢትዮጵያ ፖለቲካዊ ችግር ከመቼውም ጊዜ ይበልጥ ገዝፎና አስጊ ሆኖ ይታያል ብሎ ነው።
ዋናው አሁን ያለው ኢትዮጵያ እንዲሁ በሩቁ ፈርጆሃል፣ አንተን እኔም አንተን ፈርጃለሁ፣ እንዲሁ ዝም ብሎ የሚወረወር አለ። ቁጭ ብሎ በስፋት በፖለቲካ ንግግርና የተደረገ መድረክ አላየንም እስካሁን ድረስ።
ይሄ ነው የመጀመሪያው አረፍተ ነገር።
የተሞከረ አለ፣ ግን ሁሉ ይፈልገዋል፣ እንደሚፈልገውም ይናገራል በየሚዲያውም
ለመሆኑ ኢትዮጵያ ውስጥ አሁን የፖለቲካ ችግር አለ እንዴ? ምን ማለታችሁ ነው? እንደዚህ
ምናልባት እዚህ ሀገር ካለ በጣም እንዲህ ምናልባት እኛም በሚመለከትና እኛም ደግሞ ሌሎችን በምናየው የራሳችን እርምጃ ወስደን ከነዚህ ጋር ቁጭ ብለን ተነጋግረን የሚያወራው እነዚህ ጣቢያዎች ላይ በየጊዜው እነዚህ ኤፍኤም ሬዲዮ ጣቢያዎች በየጊዜው የሚወረወረው ሁኔታ የሚንቀሳቀሱ እንደዚሁ ሲነጋገር ስጋት ነው በጣም ስጋት እንግዲህ በየጊዜው flash የሚያደርጉ ሁኔታዎች በየቦታው ሊጠረጠሩ ለምሳሌ በየቤቱ አውጥቶ ጎድቶታል።
በየመድረኩ። ግን ይሄ ፈር ይዞ ይሄዳል ስለዚህ ትንታኔው የደህንነትና የጸጥታ ትንታኔው ይሄ ordinary እርምጃ ወስደን ከእነዚህ ጋር በየቦታው ሲጓዝ የሚያወራው እነዚህ ሬዲዮ ችግሮችን ያመጡ ሬዲዮ ይሄ በጣም central በስውር የሚንቀሳቀሱ ኃይሎች ነጥላ አውጥተህ እገሌ እገሌ ነው የማለቱ በጣም ያስቸግራል። እንዲሁም በግልጽ ደግሞ የሚንቀሳቀሱ አሉ። ተሳትፏል ተብሎ የሚጠረጠሩ ግን ናቸው ወይ ተሳትፈዋል የሚለው አውጥቶ ለመናገር ይከብዳል። እሱ እንግዲህ የእነሱን ከዛ የበለጠ ሰፋ ያለ intelligence አለው፣ ለእሱ እንተውና
ይሁንና ወደ የሚያጨቃጭቅ ሪፎርም እንወስዳለን ተውና ግን ዋነኛውን trend ለመቀየር ይችላል እና በዚህ ተሳትፎ ደግሞ የፖለቲካ አየሩ ተቀይሮ ሁላችንም አሁን ያለንበት ውስጥ የሚያካትት ወደሚለው ስለቱ መኖሩ ብቻ እና የአፈና መዋቅሩ ትንሽ ላላ ማለት ነው ብቻ ሁኔታዎችን ተቆጣጥሮ ለመመለስ ፈልገው ወደ ሰላማዊ ሁኔታ መንግስትና ከፖለቲካ ኃይሎች አክተር ሊሆኑ ይችላሉ።
መቀየር ይችላል። የፖለቲካ ኃይሎች እርስ በርስ ከተገናኙና እርስ በርስ ግንኙነት ተቀይሮ በጣም ብዙሀን ሁኔታ ውስጥ አስገብቶናል። ይሄ ወደሚለው መኖሩ ብቻ መድረክም ያደርጋል። እንደዚህ አይነት ማለት ብቻ ይህንን ለማውጣት አስቸጋሪ ነው። ወደ ሰላማዊ ነው፣ ሰላማዊ የሆነ አይነት አየር ደህንነት ስጋት የሌለበት ሁኔታ ነው ብለህ የምትገልጸው አይደለም አሁን ያለው።
የምትገልጸው አይደለም።
ይሄ ደግሞ
በመተባበር የመንግስት መዋቅሩ አፋኝ መሆንና አለራሳችን ብቻ ሳይሆን በተፈጠረው የችግር ወቅትና ከዚህ በፊት የመንግስት መዋቅሮች በመመታታቸው በጣም ግልጽ ያልሆኑ actor ኦች ያለ ይመስለናል። እኛ በእኛ እገሌ ነው ብለን ግን ማመላከቱ በጣም ይቸግራል።
ምንድነው ችግራችሁ?
በየቦታው የሚፈጠሩ ችግሮች አሉ።
ምንድነው ችግራችሁ? እሱ ተከታዩ ጥያቄ ነበረ።
ልግለጸው አንድ ጊዜ።
እሺ።
እነዚህ actor ኦች እነማን ናቸው? በእኛ ላይ ያለ ጥርጣሬ አለ ወይ? በሌሎች መሀል ያለ ጥርጣሬ አለ? ከዋናው የመድረክ የምንሳተፍበት ሰው የሚንቀሳቀስበት ውጪ ያሉ እንትኖች ረገብ ካላሉ በጣም አስቸጋሪ ሁኔታ እየተፈጠረ ይመስለናል። ይሄ በቅርብ ጊዜ የተፈጠሩ ህዝብና ህዝብን የሚያጋጩ የሚመስሉ ሁኔታዎች መፈጠር ማንም የፖለቲካ ኃይል ከሚፈልጋቸው ውጪ ይመስለናል። እኛ በበኩላችን በዚህ አይነት ትግል ውስጥም ይህንን ለማምጣትም የታገለ ያለ አይመስለንም። መንግስትም ይህንን የሚፈልገው አይመስለንም። ይሄንን ቁጭ ብለን በተለይ አንዳንድ ጥርጣሬ የሚፈጥሩ ወይም ደግሞ የፖለቲካ መስመር ልዩነቶችን ቢሆኑ እንዲሁ በሩቁ ነው እንጂ ሰው የሚወራወረው እርስ በርስ ቁጭ ብሎ ይህንን የተወያየበት በጣም serious የሆነ ውይይት አላየንም። ይህንን የራሳችን initiative ወስደን ካሉት የፖለቲካ ኃይሎች ጋር ለመወያየት የወሰድነው እርምጃ ነው። ይህንን ነው የምናየው አጠቃላይ።
አቶ ዳውድ፣ ለችግር መቼም መፍትሄ ለማግኘት ችግርን በቅድሚያ ማወቅ ያስፈልጋል። ምንጩን በቅንነት አንጥሮ ማውጣት ይገባል። መቼም ኮሌራ በወባ መድኃኒት አይጠፋም እና በመግለጫችሁም ውስጥ እንዳላችሁት፣ እርሶም በተደጋጋሚ እንደሚናገሩት ኦነግ ከግማሽ ምዕተ ዓመት በላይ ዕድሜ ያስቆጠረ ድርጅት ነው። በምሁራን፣ በበሰሉ ፖለቲከኞች፣ በጦር አዋቂዎችም ጭምር የተሞላ ድርጅት ነው። ለሀገሪቱ ችግሮች ዘላቂና ሰላማዊ መፍትሄ ለማስገኘት መሪ ሊሆኑ ከሚገባቸው ድርጅቶች አንዱ በመሆኑ ችግሮች ያሉባቸውን ቦታዎች ለይቶ የማውጣት አቅም ሊኖረው ይገባል የሚል እምነት በብዙዎች ዘንድ ይኖራል መቼም። ስለዚህ ችግሩን ይበልጥ በማስፋት ወደ ህዝቦች ግጭት ለመቀየር ሲሞከር እየታየ ነው ስትሉ ታውቃላችሁ ማለት ነው። እነማን ናቸው ችግሩን ወደ ህዝቦች ግጭት ለመቀየር እየጣሩ ያሉት? ለምንድን ነው ያንን እያደረጉ ያሉት? ቢያንስ ገምግማችሁ በራሳችሁ በፓርቲያችሁ ደረጃ ያወጣችሁት አቋም ሊኖር ይገባል። ሳትሰጉ ዝም ብላችሁ አላወጣችሁም መቼም እንደዚህ አይነት መግለጫና ለንግግርም አልጋበዛችሁም። መቼም አጀንዳ ይዛችሁ ነው፣ በዚህ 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 ነጥቦች ላይ መወያየት አለብን የሚል አቋም ይዛችሁ ነውና እንዴት ነው እነማን እንደሆኑ እነዚህ ኃይሎች ማወቅ የተሳናችሁ በዚህ ሁሉ አቅማችሁ?
እነዚህ ኃይሎች ናቸው፣ እነዚህ ኃይሎች ናቸው ማለቱ በአሁን የመፈረጁ ውስጥ ትንሽ ይከብዳል። እኛ የፈለግነው ይህንን trend ለመቀየር ዋነኛ የፖለቲካ ተዋንያኖች ቁጭ ብለው ከተነጋገሩ እና በመሀላቸው ያለውን የሚስማሙባቸውን ዋነኛ ነጥቦች seriously፣ ይሄ ዝም ብሎ በየመድረኩ የሚቀነቀኑ እንትኖች ከየኛ ራሳ የኛን ጨምሮ ማለት ነው፣ informal የሆነ እንትን ሳይሆን serious አብሮ ቁጭ ብሎ በሁለትዮሽም በአራትዮሽም በሶስትዮሽም